ክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ የአስራት የበረከት ልጆች፣ ይህንን የስብከት አገልግሎት በተለያየ ቦታ ላይ ሆናችሁ የምትከታተሉ ሁላችሁ በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። በቸርነትና በምሕረቱ ብዛት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እንዲሁ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ የያዘች የአዲስ ኪዳን ኪሩብ ጌታን ያየንባት መስታወታችን፣ ከውድቀት ለመነሳታችን ከሞት ለመዳናችን ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። በሚኖረን አጭር ሰዓት እንደ እግዚአብሔር አምላካችን መልካምና ቅዱስ ፈቃድ በሁሉም ላይ መንፈስ ቅዱስ ሞላባቸው በሚል ርዕስ እንማማራለን። በዚህ በሐዋርያት ሥራ በምዕራፍ 2 ቁጥር 4 ላይ የምናገኘው የመጽሐፍ ቅዱስ ቃል ነው። እንግዲህ በቅድስት ቤተ ክርስቲያናችን ስርዓት ይህ ወቅት ቅድስት ቤተ ክርስቲያናችን በዓለ ሃምሳ ወይንም በዓለ ጰራቅሊጦስን እያከበረች የምትገኝበት ሳምንት ላይ እንደመገኘታችን መጠን ከዚያ ጋር አያይዘን ስለ መንፈስ ቅዱስ ጥቂት ነገሮችን ለማለት እንሞክራለን። በዚህ በሐዋርያት ሥራ በምዕራፍ 2 ቁጥር 1 ጀምሮ በዓለ ሃምሳም የተባለው ቀን በደረሰ ጊዜ ሁሉም በአንድነት ሆነው ሳለ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምጽ መጣ፣ ተቀምጠው የነበሩበትንም ቤት ሞላው። እንደ እሳት የተከፋፈሉ ልሳኖችም ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም ላይ መንፈስ ቅዱስ ሞላባቸው። መንፈስ ይናገሩ እንደሰጣቸው በሌሎች ልሳኖች ይናገሩ ነበር። ከሰማይ በታች ካሉ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር እያለ ሙሉ ምዕራፉ ላይ መንፈስ ቅዱስ ስለወረደበት ዕለት ይናገራል ማለት ነው። በዚህ በዓለ ሃምሳ በተባለው ዕለት ነው የሚለው። እንግዲህ በዓለ ሃምሳ የሚባለው በዓል በቅድስት ቤተ ክርስቲያናችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ50ኛው ቀን እንዲሁ ወደ ሰማይ ባረገ በ10ኛው ቀን ቅድስት ቤተ ክርስቲያናችን ከምታከብራቸው አበይት በዓላት መካከል አንዱ ይሄ በዓል ነው። በዓለ ሃምሳ የሚባለው በዓል በብሉይ ኪዳን እስራኤላውያን ከግብጽ ምድር ከወጡ በኋላ ፋሲካ በዓልን ባከበሩ በ50ኛው ቀን በዓለ ሰዊትን ያከብሩ ነበረ። በብሉይ ኪዳን በዓለ ሰዊት እየተባለ በ50ኛው ቀን ፋሲካን ባከበሩ በ50ኛው ቀን በዓለ ሰዊትን ያከብሩ ነበረ። እንደሚታወቀው እስራኤላውያን ከግብጽ ምድር የወጡበትን ቀን ነው የፋሲካ በዓል እያሉ የሚያከብሩትና በመላው ዓለም ተበትነው ይኖሩ የነበሩ አይሁድ በየዓመቱ በቻሉት መጠን ወደ ኢየሩሳሌም በመመለስ የፋሲካ በዓልን ያከብሩ ነበር። ያንን በዓል ለ50 ቀን እያከበሩ ይቆዩና በ50ኛው ቀን በዓለ ሰዊትን አክብረው በማግስቱ ወደየመጡባቸው ሀገራት ይበተናሉ። ቅድስት ቤተ ክርስቲያናችንም የጌታችን የመድኃኒታችን የኢየሱስ ክርስቶስን ከሙታን ተለይቶ መነሳት የምታስብበት ይህ የበዓለ ሃምሳ ወቅት ክርስቶስ በእውነት ተነስቷል እያለች የምታስተምርበት ዕለት ሆኖ ይቆይና በተነሳ በ40ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ማረጉን ተከትሎ ለቅዱሳን ደቀ መዛሙርቱ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ፣ ኋላ ላይ ግን እነሆ የሚያጽናናችሁን የሚያበረታችሁን ቅዱሱን መንፈስ እልክላችኋለሁ ብሎ ተስፋንና አደራን ከሰጣቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ያረገበትን የዕርገትን በዓል ታከብራለች። የዕርገትን በዓል ባከበረች በ10ኛው ቀን፣ ከሙታን ተለይቶ የተነሳበትን የትንሣኤን በዓል ባከበረች በ50ኛው ቀን ደግሞ መንፈስ ቅዱስ በዚህ በሐዋርያት ሥራ በምዕራፍ 2 ላይ አስቀድመን እንዳነበብነው መንፈስ ቅዱስ ለሐዋርያት በማርቆስ እናት በማርያም ቤት ውስጥ ተሰብስበው ሳሉ እንደወረደላቸው በማሰብ በዓለ ጰራቅሊጦስን ቅድስት ቤተክርስቲያናችን ታከብራለች። ይሄ በዓል በዓለ 50 ይባላል፣ በዓለ ጰራቅሊጦስ ይባላል፣ በዓለ ጴንጤቆስጤም እየተባለ ይጠራል ማለት ነው። በግሪክ ቋንቋ ጴንጤቆስጤ ማለት 50ኛ ቀን ማለት ነው። ስለዚህ በ50ኛው ቀን የመንፈስ ቅዱስ መውረድን ቅድስት ቤተክርስቲያን ታስብበታለች። ሌላው ጰራቅሊጦስ ነው የሚለው። ጰራቅሊጦስ ማለት የሚያጸና፣ የሚያጽናና፣ የሚረዳ የሚል ትርጉም አለውና መንፈስ ቅዱስ ለቅዱሳን ደቀ መዛሙርቱ በዚህ ዕለት ወርዷል ማለት ነው። እንግዲህ ዛሬ ብዙዎቻችን ስለ መንፈስ ቅዱስ ያለን መረዳት በጣም ውስን ነው። ለምሳሌ ብንመለከት ብዙዎቻችን በሚስጥረ ሥላሴ ትምህርት ውስጥ ከሶስቱ አካል አንዱ አካል ብለን የምንጠራው መንፈስ ቅዱስን ነው። በቅድስት ቤተክርስቲያናችን በሚስጥረ ሥላሴ ትምህርት ሥላሴ ስንት ናቸው ተብሎ ሲባል ሥላሴ አንድም ሶስትም ናቸው እንላለን። ሶስትነታቸው በስም፣ በአካል፣ በግብር ሲሆን በመለኮት፣ በአገዛዝ፣ በስልጣን፣ በሕልውና፣ በአኗኗር፣ በፈቃድ በመሳሰሉት ደግሞ እንዲሁ አንድነታቸውን እንመሰክራለን። እና ሥላሴን አንድ የሚያደርጓቸው ብዙ ነገር እንዳሉ ሁሉ ደግሞ የራሳቸው የሆነ ደግሞ ሶስትነት አላቸው። የስም ሶስትነት አላቸው። አብ የምንለው አለ፣ ወልድ የምንለው አለ፣ መንፈስ ቅዱስ የምንለው አለ። ይሄ የስም ሶስትነትን የሚያመለክት ነው። ከዚያ ውጪ ደግሞ በተጨማሪ የአካል ሶስትነት አለ። የአካል ሶስትነት አለ ሲባል ለአብ ፍጹም ገጽ ፍጹም አካል አለው፣ ለወልድም የራሱ የሆነ ፍጹም ገጽ ፍጹም አካል አለው፣ ለመንፈስ ቅዱስም እንደዚሁ ፍጹም የሆነ ገጽ ፍጹም የሆነ አካል አለው ማለት ነው። እንዲሁ ደግሞ የግብር ሶስትነት አላቸው። አብ ወላዲ ነው። እንዲሁ ደግሞ ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ወልድ ተወላዲ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው። ስለዚህ አብ ወልድን ይወልደዋል፣ መንፈስ ቅዱስን ያሰርጸዋል። ወልድ ደግሞ በውሳጣዊ ግብሩ የሚወለድ ወይም ደግሞ ወልድ ብለን የጠራነው ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ደግሞ ሰራጺ ነው፣ ከአብ የሚወጣ ነው። ራሱ ኢየሱስ ክርስቶስ እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው እያለ መንፈስ ቅዱስን ይገልጠዋል ማለት ነው። እንግዲህ ሶስት አካል አላቸው ለአብ ለወልድ ለመንፈስ ቅዱስ ብለን እንናገር እንጂ ሶስት ሲሆኑ አንድ ናቸው። አንድ ናቸው። ይሄንንም በሚገባ ከተረዳን ለምሳሌ እግዚአብሔር በሚለው ስም ስንጠቀም እግዚአብሔር የሚለው ስም የአብም የወልድም የመንፈስ ቅዱስም መገለጫ ነው ማለት ነው። ስለዚህ አንድ ሰው እግዚአብሔር ፈጠረኝ ብሎ ሲናገር አብ ፈጠረኝ እያለ ነው፣ ወልድ ፈጠረኝ እያለ ነው፣ መንፈስ ቅዱስ ፈጠረኝ እያለ ነው። በቅድስት ቤተክርስቲያናችን ስለ መንፈስ ቅዱስ ባላት ትምህርት ለምሳሌ ሰለስቱ ምዕት ከእነርሱም በኋላ የተነሱ 150ው ሊቃውንት ስለ መንፈስ ቅዱስ የመሰከሩት ምስክርነት አለ። ምን ይላል? በመንፈስ ቅዱስም እናምናለን ይልና እርሱ ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋራ በአንድነት እንሰግድለታለን ብለው ይመሰክራሉ ማለት ነው። ይሄ መሰረታዊ ነው። ስለዚህ ከአብ የሚወጣ አጽናኙ መንፈስ ቅዱስ ለቅዱሳን ደቀ መዛሙርቱ በዚህን ዕለት በዓለ 50 በተባለው ዕለት ተልኳል ማለት ነው። እና መንፈስ ቅዱስ ማን ነው የሚለውን ትምህርት ምናልባት በዚህች አጭር ሰዓት እንደው ጠቅለል አድርጎ ለማንሳት እጅግ በጣም የሚከብድ ስለሆነ ራሱን ችሎ በተከታታይ ትምህርት የሚሰጥ ይሆናል። ነገር ግን ዛሬ ከተነሳንበት ነገር አንጻር ሰዓታችንንም በሚገባ መጠቀም እንድንችል መንፈስ ቅዱስን በተወሰነ መልኩ እናነሳዋለን ማለት ነው። እንግዲህ ሁላችሁም እንደምታውቁት በብሉይ ኪዳን ዘመን እግዚአብሔር ራሱን ገልጧል። አሁን እግዚአብሔር ሲባል ወደ ብዙዎች ሐሳብ የሚመጣው እግዚአብሔር አብ ነው። በቀደመው ዘመን በብሉይ ኪዳን እግዚአብሔር አብን በሚገባ አድርገን አውቀነዋል። በዘመነ ሐዲስ ደግሞ እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ከወለደች በኋላ ደግሞ ክርስቶስ ወደ ሰማይ እስከሚያርግ ድረስ ደግሞ ኢየሱስ ክርስቶስ ባህሪውን አምላክነቱን በሚገባ ለኛ ለሰው ልጆች ገልጦልናል። ከመንፈስ ቅዱስ መውረድ በኋላ ደግሞ መንፈስ ቅዱስ በመላው ዓለም ራሱን እየገለጠ እስካሁንም እስከ ዓለም ፍጻሜም ቀጥሏል ማለት ነው። እንግዲህ መንፈስ ቅዱስ ስንል ይሄ ቃሉ ራሱ ከሁለት ነገሮች የተጣመረ ነው። ከሁለት ሐረጎች የመጣ ነው። አንደኛው መንፈስ ይላል፣ ሁለተኛው ደግሞ ቅዱስ ይላል። እንግዲህ መንፈስና ቅዱስ ሲባል መንፈስ የሚለውን ቃል ስንመለከት መንፈስ የሚለው ቃል ትርጉሙ ርቀትን ወይም ደግሞ ረቂቅነትን የሚያመለክት ነው። መንፈስ ማለት የማይጨበጥ፣ የማይዳሰስ፣ የማይታይን ነገር ምን እንለዋለን? መንፈስ ብለን እንጠራዋለን። ቅዱስ ስንል ደግሞ ምን ማለታችን ነው? የተለየ፣ የተከበረ ማለታችን ነው። ስለዚህ ቅዱስ መንፈስ ስንል አንድ ነገር ልብ ማለት ያስፈልገናል። ሁለት አይነት መንፈስ አለ። ሁለት አይነት መንፈስ አለ። አንደኛው ቅዱሱ መንፈስ ነው። ሁለተኛው ደግሞ እርኩስ የሚባል መንፈስ አለ። እንግዲህ እርኩሱን መንፈስና ቅዱሱን መንፈስ የምንለይበት የራሱ የሆነ ነገር አለ። እንግዲህ መንፈስ ረቂቅ ነው ሲባል፣ መንፈስ ረቂቅ ነው፣ የማይጨበጥ ነው፣ የማይዳሰስ ነው ሲባል መንፈስ ቅዱስን ዝርው አድርጎ ማሰብ የማይገባ ነገር ነው። ስለዚህ ስለ መንፈስ ቅዱስ ካነሳን አይቀር የተወሰኑ ነገሮችን መረዳት መቻል አለብን። የመጀመሪያው ነገር ምንድነው? መንፈስ ስንል ቅድም እንደነገርኳችሁ ትርጉሙ ረቂቅ፣ የማይታይ፣ የማይዳሰስ፣ የማይጨበጥ ቢሆንም መንፈስን በሁለት ከፍለን ልንመለከት እንችላለን። ለምሳሌ ረቂቅ አካል ያለው መንፈስ አለ። ረቂቅ አካል የሌለው ደግሞ ምን አለ? መንፈስ አለ። ረቂቅ አካል ያለው መንፈስ አለ። በአይን አይታይም፣ በእጅ አይዳሰስም። ነገር ግን የራሱ የሆነ ምን ያለው አካል ያለው ነው። ለምሳሌ መላእክት፣ አጋንንትና መንፈስ ቅዱስን ስንመለከት ረቂቅ አካል አላቸው። ይሄ ማለት ለሰው ልጅ በወደዱት መንገድ ምን ይሉለታል ማለት ነው? ይገለጡለታል። ለምሳሌ መላእክትን መናፍስት ብለን ነው የምንጠራቸው። መናፍስት ብለን ነው የምንጠራቸው። ለምን ሲባል ረቂቅ ስለሆኑ በአይን የማይታዩ የማይዳሰሱ፣ ነገር ግን አይታዩም አይዳሰሱምና ምን የላቸውም ማለት አንችልም። አካል የላቸውም ማለት አንችልም። ይታያሉ፣ ይዳሰሳሉ። ለሰው ልጅ በወደዱት መንገድ ምን ይሉለታል? ይገለጡለታል። ለምሳሌ ሰለስቱ ደቂቅን ወደ እሳት ውስጥ ንጉሱ ናቡከደነጾር በጨመራቸው ሰዓት የተናገረው ንግግር አለ። እኔ ወደ እሳት ውስጥ የጨመርኳቸው ሶስት ሰዎች ናቸው። አሁን ግን ስንት ይታየኛል አለ? አራተኛ ይታየኛል። እርሱ የእግዚአብሔር መልአክን የመሰለ ነው ብሎ ይናገራል። ስለዚህ መላእክት ምን አላቸው ማለት ነው? የማይታዩም የማይዳሰሱም የማይጨበጡም ቢሆኑ ረቂቅ ቢሆንም አካል አላቸው ማለት ነው። እንደዚሁ አጋንንትም ያው እንግዲህ መላእክት ናቸው። የወደቁትን መላእክት ነው አጋንንት ብለን የምንጠራቸውና ከመላእክት ጋር በተመሳሳይ አጋንንትም ምን አላቸው ማለት ነው? ረቂቅ የሆነ አካል አላቸው ማለት ነው። ረቂቅ አካል የሌለው ደግሞ ምን አለ? መንፈስ አለ። ረቂቅ አካል የሌለው መንፈስ ሲባል ለምሳሌ ህልማችንን መመልከት እንችላለን። አንድ ሰው ህልም ያልማል። ህልሙን ምን አይለውም? አይዳስሰውም፣ አይጨብጠውም። ስለማይታይ ስለማይዳሰስ ምን እንለዋለን? ህልምን መንፈስ ነው እንለዋለን። ነገር ግን አሁን እንደ ፊልም ማለት ነው፣ ይሄ እንደ አኒሜሽን ፊልም ሰው ተኝቶ በህልሙ ምን ሊመለከት ይችላል? የሆነ ምስልን ሊመለከት ይችላል። ለዛ ምስል ግን ምን የለውም? አካል የለውም። ረቂቅ ነው፣ የማይታይ ነው፣ የማይዳሰስ ነው። የማይዳሰስ ሆኖ እንደ መንፈስ ቅዱስ ደግሞ ምን የለውም? ረቂቅ አካል ስለሌለው ህልምን እንዲሁ ደግሞ የሙት መንፈስም ሲባል ትሰማላችሁ አይደል? እነዚህ አይነት ነገሮች ምንድናቸው? ረቂቅ አካል የሌላቸው መንፈሶች ናቸው ማለት ነው። ሌላው መንፈስ በቦታ የሚወሰን መንፈስ አለ፣ በቦታ ደግሞ የማይወሰን መንፈስ አለ። መንፈስ አንዳንድ መንፈስ በቦታ ምን ይላል? ይወሰናል። በቦታ ይወሰናል። ውስን አካል ያለው መንፈስ አለ። እንዲሁ ደግሞ በቦታ የማይወሰን መንፈስ አለ። ለምሳሌ ስንመለከት ውስን አካል ያለው መንፈስ ከምንላቸውስ ለምሳሌ መላእክትን ምን እንላቸዋለን? ውስን አካል ያላቸው እንላቸዋለን። አጋንንትን ውስን አካል እንዳላቸው። ከዛ በተጨማሪ ደግሞ የሰው ነፍስ ራሱ፣ ነፍስ እንደምታውቁት አትዳሰስም፣ አትጨበጥም። አትዳሰስም። አሁን የሰውየው ነፍስ ወጣ ሲባል ትሰማላችሁ፣ ግን ምን አይባልም፣ ልንዳስሰው ልንጨብጠው አንችልም። መውጣት መግባቱን ምናልባት ስጋ ሲወድቅ፣ ነፍስ ስትለየው ስጋ ስለሚሞት ስጋ ሲሞት እናውቃለን እንጂ የሰውን ነፍስ ምን ልንለው ልናየው ልንዳስሰው አንችልም። ነገር ግን የሰው ነፍስ ምን አለው? ውስን አካል አለው፣ በሆነ ቦታ ላይ የተወሰነው። ለምሳሌ እኔም እዚህ ያላችሁትም በየቦታው ያላችሁ ሰዎች የራሳችሁ የሆነ ነፍስ አላችሁ። የእናንተ ነፍስ በዚህ ሰዓት እናንተም ጋር ሌላም ቦታ ልትኖር አትችልም። ቤት ተወስና ነው የምትኖረው። በእኛው ሰውነት ውስጥ ተወስና ትኖራለች። ኋላ ላይ ግን ነፍሳችን ከስጋችን ሲለይ ደግሞ ነፍሳችን ወደ ፈጠራት ወደ አምላኳ ምን ትላለች ማለት ነው? ትሄዳለች። ስለዚህ ውስን አካል ነው። በአንድ ጊዜ ሁለት ቦታ ሶስት ቦታ መገኘት አትችልም የኛ ነፍስ ማለት ነው። ሌላው የማይወሰን አካል ያለው ደግሞ መንፈስ ምንድነው ስንል መንፈስ ቅዱስ ነው። መንፈስ ቅዱስ ምልኡ በኩልሄ ነው። አሁን እግዚአብሔርን ስናነሳ ምን እንላለን? እግዚአብሔር የት ነው ያለው ብለን ብንናገር እግዚአብሔር በዚህ ሰዓት እዚህ ቦታ አለ፣ እዚህ ቦታ የለም ማለት አንችልም። እግዚአብሔር በቦታ ሁሉ ምን ያለ ነው? የሞላ ስለሆነ ምልኡ በኩሉ የሆነ። ስለዚህ መንፈስ ቅዱስ እግዚአብሔር ነው ብለን የምንል ከሆነ መንፈስ ቅዱስ ምን አይልም ማለት ነው? በቦታ ሊወሰን አይችልም ማለት ነው። ስለዚህ መንፈስ ቅዱስ በቦታ ሁሉ ምን ያለ ነው? ያለ ነው ማለት ነው። ያለ ነው ማለት ነው። ስለዚህ መንፈስ ቅዱስ እንግዲህ ምልኡ በኩሉ የሆነው መንፈስ ቅዱስ ዛሬ ለሐዋርያት ወርዷል ማለት ነው። ዛሬ ለሐዋርያት ወርዷል ሲባል እንዴት ነው የሆነው ሲባል በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ላይ ሆነው አብረው ሳሉ ድንገት ነው የሚለው እንደሚነጠቅ አውሎ ንፋስ ከሰማይ ድምጽ መጣ ይላል። እንግዲህ ንፋስ ሲመጣ ታውቃላችሁ አይደለ? ንፋስ ስለ ንፋስ ባህሪ ስናነሳ መንፈስ ቅዱስ ከተመሰለባቸው ምሳሌዎች መካከል አንዱ ምንድነው? ንፋስ ነው። መንፈስ ቅዱስ ከተመሰለባቸው ምሳሌዎች መካከል አንዱ ንፋስ ነው። እንደውም ትዝ ይላችሁ እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሌሊት ወደ እርሱ እየመጣ ይማር ለነበረው ሐዋርያ አገልጋይ ለኒቆዲሞስ በምሽት ይመጣ ለነበረው በዮሐንስ ወንጌል በምዕራፍ 3 ከቁጥር 1 ጀምሮ ስትመለከቱ የአይሁድ አለቃ ነው። በሌሊት እየመጣ ግን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ምን ይል ነበር? ይማር ነበርና ይህንን ሰው ኢየሱስ ክርስቶስ ምን አለው? ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ብሎ አለው። ሲለው ኒቆዲሞስ ደነገጠ። ሰው እንዴት ነው ዳግመኛ ሊወለድ የሚችለው? ወደ እናቱ ማህፀን ተመልሶ ገብቶ ነው ብሎ ሲለው ምን አለው? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ነገረው። ይሄንን ካለ በኋላ ኢየሱስ ክርስቶስ የተናገረው ቃል አለ። ንፋስ አለ ከየት እንደሚነሳ ወዴትም እንደሚሄድ ምን አትሉትም አታውቁትም አለ። አሁን መንፈስ ንፋስ ምንድነው? ልክ እንደ መንፈስ ሁሉ ረቂቅ ነው። አይታይም፣ አይዳሰስም፣ አይጨበጥም። ነገር ግን ንፋስ ወደሚወደው ይነፍሳል። ወዴት እንደሚሄድ ከየት እንደሚነሳ አታውቁትም እንደተባለው ንፋስ መነሻውም መድረሻውንም ባናቀውም ነገር ግን ንፋስን በምኑ እናውቀዋለን? በስራው እናውቀዋለን። እንደሚነጠቅ አውሎ ንፋስ በድንገት ምን አለ ነው የሚለው መንፈስ ቅዱስ በመካከላቸው ተገኘ። ስለዚህ መንፈስ ቅዱስ ትዝ ይላችሁ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ መንፈስ ቅዱስ በርግብ አምሳል ምን ብሏል? ወርዷል። አሁን ደግሞ ለሐዋርያት የወረደው በምን አምሳል ነው? በነፋስ አምሳል ነው። ለምን በነፋስ አምሳል ነፈሰ ወይም ደግሞ በነፋስ አምሳል ወረደ ብለን መጠየቅ እንችላለን። ንፋስ እንደምታውቁት ምንድነው? ረቂቅ ነው። ንፋስ ረቂቅ እንደሆነ መንፈስ ቅዱስም ረቂቅነቱን የሚያመለክት ነው። ንፋስ ከየት እንደሚነሳ ወዴት እንደሚሄድ አታውቁትም እንደተባለ ለምሳሌ እኔና እናንተ በሚታይ ስርዓት የእግዚአብሔርን ጸጋ የምንቀበልበት የጥምቀት ስርዓት አለ። አሁን ህፃናት በ40ና በ80 ቀናቸው በሚጠመቁበት ጊዜ የሚጠመቁበትን ውሃ በአይናችን ምን እንለዋለን? እናየዋለን። የሚያጠምቀውን ካህን እናየዋለን። የሚባረክበትን መስቀል እናየዋለን። ቅብአ ሜሮኑን እናየዋለን። ህፃኑ ሲጠመቅም ምን እንለዋለን? እናየዋለን። ነገር ግን መንፈስ ቅዱስ በህፃኑ ላይ ሲያድር ልጅነት ሲሰጥ ግን ምን አንለው? አናየው። መንፈስ ቅዱስ በዚያ ሰው ላይ ማደሩን ግን በምን ይታወቃል ካላችሁ በስራው ነው። ንፋስ ከየት እንደሚነሳ ወዴት እንደሚሄድ ምን አይባልም፣ አይታወቅም። ነገር ግን ንፋስ መነሻው ስላልታወቀ መድረሻው ስለማይታወቅ ወዴት እንደሚሄድ ከየት እንደሚመጣ ስለማናውቀው ንፋስ የለም ማለት አንችልም። ንፋስን በምን እናውቀዋለን? አሁን ንፋስ አለ የምንለው እጽዋት ምን ሲሉ ነው? ሲንቀሳቀሱ። ማዕበልን ምን ሲል ሲያማታ። ንፋስን በስራው እንደምናውቀው መንፈስ ቅዱስም ምግባርን ሲያሰራ በስራ ምን እንለዋለን ማለት ነው? እናውቀዋለን ማለት ነው። እናውቀዋለን ማለት ነው። ስለዚህ ድንገት እንደሚነጠቅ አውሎ ነፋስ መንፈስ ቅዱስ በነፋስ አምሳል ወደ ደቀ መዛሙርቱ መጣ። ለምን በነፋስ ተመሰለ ሲባል ንፋስ ስንዴን ከገለባ ምን ይላል? ይለያል። ንፋስ ገበሬ ዘርዘርቶ ካጨደ ከሰበሰበ በኋላ በመንሽ ምን ይለዋል? ፍሬውን ከገለባ ይለየዋል። ገበሬው ንፋስን ተጠቅሞ ነው ምን የሚያደርገው? ስንዴውን ከገለባ የሚለየው። መንፈስ ቅዱስም ጻድቃንን ከኃጥአን፣ አማኙን ከከሃዲው፣ ፍጹሙን ከመናፍቁ፣ እውነተኛውን ከሐሰተኛው ምን ይላል? ይለያል ይለያልና በንፋስ ተመስሏል። ከዛ ውጪ ንፋስ ሩቅ ያለን መዓዛ ምን ይላል? ያመጣል። አንዳንድ ጊዜ ሩቅ ቦታ ላይ ምግብ እየተሰራ ንፋስ ይዞት ምን ሊል ይመጣል። መንፈስ ቅዱስም የቀደሙ አባቶች ምእመናን በዘመናችን ባናገኛቸው እንኳን ለምሳሌ እና አቡነ ገብረ መንፈስ ቅዱስን እና አቡነ ተክለ ሃይማኖት ሌሎችን ቅዱሳንን እኛ በዘመናቸው አልደረስንም፣ አላየናቸውም። ነገር ግን መንፈስ ቅዱስ መዓዛቸው፣ ክብራቸውን፣ ንጽህናቸውን ወደኛ ልቦና ምን ያደርጋል? ትሩፋታቸውን፣ ገድላቸውን ወደኛ ልቦና ደርሶ በመንፈስ ቅዱስ እውቀት እንድንበረታ የሚያደርገን ነው እና መንፈስ ቅዱስ በነፋስ አምሳል ተመስሎ ለቅዱሳን ደቀ መዛሙርቱ ምን አለላቸው? ተገለጠላቸው። በነፋስ አምሳል ብቻ ግን አልነበረም። ይቀጥልና ምን ይላል? ከሰማይ ድምጽ መጣ፣ ተቀምጠው የነበሩበትንም ቤት መላው ይልና እንደ እሳትም የተከፋፈሉ ምኖች ልሳኖች ታዩአቸው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። አሁን ደግሞ እዚህ ጋር ደግሞ ምንን እንመለከታለን? ሌላው የመንፈስ ቅዱስ ምሳሌ የሆነው እሳትን እንመለከታለን። በእሳት አምሳል ምን አለ? ተገለጠ ማለት ነው። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ስጋ ለብሶ ከመቤታችን ከቅድስት ድንግል ማርያም ተወለደ ብለን እንደምንናገረው ሁሉ የሰውን ስጋ ለብሶ የተገለጠው እግዚአብሔር ወልድ ኢየሱስ ክርስቶስ ነው ብለን እንደምንናገረው ሁሉ መንፈስ ቅዱስ በዚህ ቀን እንደ ወልድ ስጋን ለብሶ ሳይሆን በነፋስ በእሳት አምሳል ምን ብሏል ማለት ነው? ተገልጧል ማለት ነውና በእሳትስ ለምን ተመሰለ ወይንም ደግሞ በእሳት ተመስሎ ለምን ወረደ ብለን ስንመለከት እንግዲህ በእሳት ተመስሎ የወረደው በብዙ ምክንያት ነው። ከምክንያቶቹ መካከል ያው እሳት እንደምታውቁት ምልኡ ነው። ምልኡ ነው። የመንፈስ ቅዱስ ምሳሌ የሆነበት ምክንያት ደግሞ እሳት ምልኡ እንደሆነ መንፈስ ቅዱስም ምንድነውና ነው? ምልኡ ነው። ምልኡ ነው። እንዲሁ እሳት በምልአት ሳለ ካልጫሩት አይገለጽም። ለምሳሌ ክብሪት አለ አይደል? ክብሪት እሳት እኮ ነው አይደል? በፓኮ ውስጥ እያለ ግን ምን ተወስኖ ነው የሚኖረው። ተወስኖ ነው የሚኖረው። ግን ምን ይሆናል? ስትጭሩት ራሱን ይገልጣል። መንፈስ ቅዱስም በስራው የሚገለጥ አምላክ ነው። አሁን መንፈስ ስንል ሊረቅብን ይችላል። በአይናችን ላናየው ላንዳስሰው እንችላለን። ግን ክብሪትን ለኩሰው ኃይሉን እንደሚገልጡት መንፈስ ቅዱስም ደግሞ በስራው ሚስጥርን ሲገልጥ በሰዎች ላይ አድሮ ሲያናግር ቋንቋን ሚስጥርን ሲገልጥ እናውቀዋለን ማለት ነው። ሌላው እሳት ጣዕምን መዓዛን ያመጣል፣ መንፈስ ቅዱስም ጣዕመ ጸጋን መዓዛ ጸጋን ያመጣልና ነው። እሳት ከቡላዱ ሲወጣ በመጠን ነው የሚወጣው። ኋላ ላይ ግን በእንጨትም በምንም እያደረጉ ያስፋፉታል። መንፈስ ቅዱስም በሰዎች ላይ በጥምቀት ሲያድር አይታወቅም። ነገር ግን ሰዎች በምግባር በስራ በገድል በትሩፋት የሚያስፋፉት ነውና ነው። እሳት ዱርን ይገልጣል፣ መንፈስ ቅዱስም ሚስጥርን የሚገልጥ አምላክ ነው። እሳት ውሃ ገደል ካልከለከለው በስተቀር ሁሉን ላጥፋ ካለ ምን ይላል? ያጠፋል። እሳት ምናልባት እሳት በውሃ ልታጠፉት ትችሉ ይሆናል አይደል? ከዛ ውጪ ግን በጣም ከፍተኛ የሆነ እሳትን ገደል ጫፍ ላይ ደርሶ ገደል ነው ሊከለክለው የሚችለው እንጂ ሁሉን ማጥፋት ይችላል። መንፈስ ቅዱስም በተመሳሳይ ቸርነቱ ካልከለከለው ቸርነቱ ካልገደበው በስተቀር ሁሉን ላጥፋ ካለ ምን ይላል ማለት ነው? ሁሉን ላጥፋ ካለ ማጥፋት ይችላል ማለት ነው። ትምህርታችንን ስንጠቀልለው መንፈስ ቅዱስ ለምንድን ነው የወረደው? መንፈስ ቅዱስ ለምንድን ነው ወደ ዓለማችን በበዓለ ሃምሳ የወረደው ሲባል የመጀመሪያው ኃይልን ለመስጠት ነው። እንግዲህ እንደምታውቁት ቅዱሳን ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስን በመከተል 3 ዓመት ከ3 ወር ምን ብለዋል? ከጌታችን ከኢየሱስ ክርስቶስ ጋር አብረው ነበሩ። ያ ጊዜ የዝግጅት ጊዜ ነው። ምክንያቱም ሂዱና አህዛብን እያስተማራችሁ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ የሚልካቸው ነውና የዝግጅት ጊዜያቸው ነበረ። ተዘጋጅተዋል። አሁን ደግሞ የሚወጡት ለተጋድሎ ነው። ከትምህርት ባለፈ ወንጌልን ከመስበክ ባለፈ ለመንፈሳዊም ተጋድሎ ነው። ስደት አለ፣ መከራ አለ፣ በክርስቶስ ምክንያት የሚደርስባቸው ፈተና አለና ያንን ሁሉ ለማድረግ የተዘጋጀ ማንነት እንዲኖራቸው የሚያበረታቸው ምን ያስፈልጋቸው ነበር? ኃይል ያስፈልጋቸው ነበር። ስለዚህ ኢየሱስ ክርስቶስ ወደ ሰማይ ሲያርግ በሉ ከዛሬ ጀምሮ ቀጥታ በምድር ላይ እየተዘዋወራችሁ አስተምሩ አላላቸውም። ይልቁኑ ምንድነው ያላቸው? ኃይልን እስክልክላችሁ ድረስ በኢየሩሳሌም ከተማ ምን በሉ ቆዩ ነው ያላቸው። እና መንፈስ ቅዱስ ሲወርድ በዚሁ አስቀድመን ባነሳነው በሐዋርያት ሥራ ላይ እንደምትመለከቱት ጴጥሮስ በመካከል በድንገት ቆሞ ምን አደረገ ነው የሚለው? ስለ ክርስቶስ መናገር ጀመረ ነው የሚለው፣ ኃይልን ስለተቀበለ ማለት ነው። እና በዚያን ዕለት ምን አደረገ? ከ5000 ሕዝብ በላይ አምኖ እንዲጠመቅ አደረገ፣ በመንፈስ ቅዱስ ኃይል ማለት ነው። እንግዲህ ቅዱስ ጴጥሮስ የመንፈስ ቅዱስን ኃይል ሳይቀበል በፊት ምን ያክል ፈሪ እንደነበረ፣ ጌታውን ይክድ እንደነበረ ተመልክተናል ማለት ነው። ስለዚህ መንፈስ ቅዱስ ለሐዋርያት በዚህ ቀን የወረደላቸው ኃይልን ለመስጠት ነው። ኃይልን ለመስጠት ነው። ሁለተኛ ሐሰተኛውን ዓለም ለመውቀስ ነው። ሐሰተኛውን ዓለም ለመውቀስ ነው ጌታችን መንፈስ ቅዱስ በዚህ ቀን የወረደው። የዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው፣ ስለ ጽድቅ ወደ አብ ስለሚሄድ ከዚህ በኋላ ስለማታዩኝ ነው፣ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው እያለ ጌታችን መድኃኒታችን እንደተናገረው ጌታን አለማመን፣ ድል ስለተነሳው ጠላት ውድቀት አለማወቅ፣ በኢየሱስ ክርስቶስ አዳኝነት ወደ ቀደመ ክብርን መመለስ አለመፈለግ፣ ይሄ ምንድነው? ስህተት ነውና ይሄንን የተሳሳተውን ሐሰተኛውን ዓለም ለመውቀስ ኢየሱስ ክርስቶስ ምን ብሏል? መንፈስ ቅዱስ ወርዷል ማለት ነው። ሌላው ሰዎችን ወደ እውነት ለማድረስ ነው። ሰዎችን ወደ እውነት ለማድረስ ነው። ወደ እውነት ለማድረስ ነው ሲባል ኢየሱስ ክርስቶስ ምንድነው ያለው? በማቴዎስ ወንጌል በምዕራፍ 11 ቁጥር 8 ላይ በእኔ የማይሰናከል ሰው ብፁዕ ነው ነው አይደለ ያለው። ኢየሱስ ክርስቶስን ይሰናከሉበት ነበር ብዙዎች። አንዳንዶች የጠራቢው የዮሴፍ ልጅ ነው አጋንንት አድሮበታል እያሉ ይሰናከሉበት ነበር። እና ኢየሱስ ክርስቶስ ምን ይል ነበረ? በዮሐንስ ወንጌል በምዕራፍ 16 ቁጥር 13 ላይ የእውነት መንፈስ በመጣ ጊዜ ያን ጊዜ ወደ እውነቱ ይመራችኋል እያለ ይናገር ነበርና መንፈስ ቅዱስ የሰው ልጆችን ወደ እውነት ለማድረስ በዚህ ቀን ወርዷል። የመጨረሻው ለማጽናናት ነው። ለማጽናናት ነው። መንፈስ ቅዱስ አልቃሻ የሆነችውን ዓለም፣ ዓለም ሐዘንተኛ ስለሆነ ሊያጽናና ሐዋርያት በኢየሱስ ክርስቶስ መለየት በሞቱም ከሞቱም በኋላ ደግሞ ከነርሱ ወደ ሰማይ በሚያረግበት ሰዓት አዝነው ነበርና እንዲያጽናናቸው እንዲያበረታቸው መንፈስ ቅዱስን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ልኮታል ማለት ነው። እንግዲህ ልኮታል ሲባል አብ፣ ወልድ፣ መንፈስ ቅዱስ በፈቃድ አንድ ናቸው እንጂ አባት በመሆን አብ ልጁን አያዘውም፣ ወልድ ልጅ በመሆን አይበልጥም፣ መንፈስ ቅዱስም ትክክል ነው የተባለው፣ የተስተካከለ ነውና ልክ ለኢየሱስ ክርስቶስ በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አዳነን ብለን እንደምንናገረው መንፈስ ቅዱስ ከሰማይ የተላከው እኔ ልከዋለሁ ይላል። ከአባቴ ዘንድ ቅዱስ ወርዷል። መንፈስ ቅዱስ በዚህ ዕለት የወረደበትና ቅድስት ቤተክርስቲያን ትልቁን ጸጋ የተቀበለችበት ዕለት ነው። እንዲሁ ይህንን ዕለት የቤተክርስቲያን የልደት ቀን ብለን እንጠራዋለን ማለት ነውና ይሄ እውነተኛው የእግዚአብሔር መንፈስ ወደዚህ ምድር የመጣበት ዕለት ነው ማለት ነው። ስለዚህ በዚያ በማርቆስ እናት በማርያም ቤት ውስጥ ተሰብስበው በነበሩት ላይ ሁሉ መንፈስ ቅዱስ አድሮባቸዋል ማለት ነው። በእነርሱ ላይ ያደረ መንፈስ ቅዱስ በሁላችንም ላይ ይደር። ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።